ሰላም፣ እንዴት አላችሁ? ውድ ቤተሰቦቻችን፣ አማሃ ደገፋ ነኝ። ቻናላችን ዘኢትዮጵያ ነው። ዕለታዊ ፕሮግራማችን ወደ እናንተ መድረስ ጀምሯል። ዛሬ የሰማናቸው አጫጭር መረጃዎች አሉ። አንዱን መረጃ መሰረት ደግሞ አድርገን በስፋት የምንዳስሰው ጉዳይ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በዛሬው ፕሮግራማችን ላይ አቶ በረከት ስምኦን የቀድሞው የኢትዮጵያ ከፍተኛ ባለስልጣን እንደነበሩ ይታወቃል። የቀድሞው ጠቅላይ ሚኒስትራችን የነበሩት ሟቹ ጠቅላይ ሚኒስትር አቶ መለስ ዜናዊም ቀኝ እጅ ተብለው ይነገርላቸው የነበሩ ሰው ናቸው። ከ97 ምርጫ ጋር በተያያዘ በርካታ ነገሮች በሳቸው ዙሪያ ይሰማ የነበረ ነው። የማስታወቂያ ሚኒስቴር ድረስ ሆነው ከፍተኛ የስልጣን ኃላፊነት ላይ ሆነው ይሰሩ የነበሩ ሰው ናቸው። እሳቸው ስለ ኢትዮ ኤርትራ ጉዳይ ተናግረዋል። ስለ ህወሓትም ጭምር ተናግረዋል። ምን አሉ የሚለውን ጉዳይ እናነሳና በዛ መነሻ አድርገን ሌሎች ሰዎች የተናገሯቸውን እነ ዶክተር ዳኛቸው አሰፋና ኤርሚያስ ለገሰ ያነሷቸው ነገሮች ደግሞ እያነሳን ጥቂት ቆይታ እናደርጋለን። እንደተለመደው የምናስቀድመው ግን ዛሬ የሰማናቸውን አጫጭር መረጃዎች ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ከእኛ ጋር ስትሆኑ ቻናላችንን subscribe ማድረግዎን፣ የደውል ምልክቶን መጫኑን እንዳይዘነጉ። ይህን ሲያደርጉ ፕሮግራሞቻችን በቀዳሚነት እናንተ ጋር ይደርሳሉ ማለት ነው። ቪዲዮቻችንንም ደግሞ እንዲሁ share ና like ቢያደርጉልን በርካቶች ጋር እንዲደርስ ትረዱናላችሁና እሱን ማድረጋችሁንም እንዳትዘነጉ በአክብሮት ልናስታውሳችሁ እንወዳለን። በቀጥታ ወደ ፕሮግራማችን እናልፋለን። አብራችሁን ቆዩ። 11 የፖለቲካ ፓርቲዎች አንድ ጥምር ሀገር አቀፍ ፓርቲ መሰረቱ። ጥምረት የመሰረቱት ፓርቲዎች አገው ለፍትህና ዴሞክራሲ፣ አገው ብሔራዊ ሸንጎ፣ ትግራይ ዴሞክራሲያዊ ፓርቲ፣ የዶንጋ ህዝቦች ዴሞክራሲያዊ ፓርቲ፣ ሞቻ ዴሞክራሲያዊ ፓርቲ፣ አርጎባ ብሔረሰብ ዴሞክራሲያዊ ንቅናቄ፣ አፋር ነፃ አውጪ ግንባር ፓርቲ፣ ከጋሞ ዴሞክራሲያዊ ፓርቲ፣ የካፋ ህዝቦች ዴሞክራሲያዊ ድርጅት፣ ካፋ አረንጓዴ ፓርቲና የጋምቤላ ህዝቦች ዴሞክራሲያዊ ንቅናቄ ናቸው። ፓርቲዎቹ በዛሬው ዕለት የምስረታ ጉባኤ አካሂደዋል። ፓርቲዎቹ ለመጣመር የሚያስችላቸውን መስፈርት ለማሟላትና አስቻይ ሁኔታዎችን ለማመቻቸት ባለፈው አንድ ዓመት ዝግጅት ሲያደርጉም ቆይተዋል። የፓርቲዎቹ ጥምረት ለሀገር ሰላም፣ እድገትና ክብር የሚሰራ ፓርቲ ለመፍጠር ያስችላልም ተብሏል። በመስራች ጉባኤው ላይ ንግግር ያደረጉት የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ የፖለቲካ ፓርቲዎች ልዩነቶቻቸውን በማጥበብ እርስ በርስ በመከባበር መርህ አንድ መሆናቸው የሚያስመሰግን ነው ብለዋል። ጥምረታቸው የተስፋ፣ የሰላም፣ የዲሞክራሲ መጎልበት ምሳሌ መሆኑን ጠቅሰው ቦርዱ ተገቢውን እገዛ እንደሚያደርግም አረጋግጠዋል። የኢትዮ ኤርትራ ጦርነት ከተጀመረ እንደ ሩሲያ ዩክሬን ጦርነት ወደ ግዛት ልውውጥ መሄዱ የማይቀር ነው። በተጨማሪም ኤርትራ አሰብን ማጣቷ የማይቀር ነው አሉ አንጋፋው ፖለቲከኛና የቀድሞው ባለስልጣን በረከት ስምኦን። አቶ በረከት ስምኦን መቀመጫውን አሜሪካ ሀገር ላደረገ ኢትዮ ሪቪው ለተባለ ድረገጽ ሰጡት በተባለው ትንታኔ ስለ ኢትዮ ኤርትራና ህወሓት ቤት ውስጥ ስለተፈጠረው ሽኩቻም እንዲሁ ሀሳብ አንስተዋል። በኢትዮጵያና በኤርትራ መሀል ጦርነት ቢቀሰቀስ አስመራ ጫፍ ደርሶ አይቆምም። የኤርትራ ሉዓላዊነት ያበቃለታል። ጦርነት ከመጀመሩ በፊት የሻዕቢያ ስርዓት ከተገረሰሰ በኋላ በኤርትራ ሊፈጠር የሚችለውን ነገር መጀመሪያ ማሰላሰል መቅደም አለበት። በህወሓትና በኤርትራ መካከል የተፈጠረው ግንኙነት ከሁሉም አቅጣጫ መዘጋት የለብንም የሚል የተስፋ እርምጃ ነውም ብለዋል አቶ በረከት ስምኦን። አያይዘውም የህወሓት አመራሮች ኢሳያስ አፈወርቂ በዓለም ደረጃ የተጠሉ መሪ መሆናቸውን የዘነጉ ይመስለኛል ብለዋል። በኢትዮ ኤርትራ ጦርነት ከተነሳ ግን እንደ ራሽያና ዩክሬን የመሬት ልውውጥ ሊያስከትል ይችላል። ይህ ብቻ ሳይሆን ኤርትራ ሙሉ በሙሉ አሰብንም ታጣለች ብለዋል አቶ በረከት ስምኦን። ህወሓት ከዚህ በኋላ ልታደስ ቢል መታደስ አይችልም፣ ጊዜው ያለፈበት መስሎ ነው የሚታየኝ ያሉት አቶ በረከት ስምኦን የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝንም ወቅሰዋል። ጥሩ ጅማሮና ማበብ ላይ የነበረውን የደቡቡን ፖለቲካ እንዲፈርስ አድርገዋል በማለት። እንግዲህ አቶ በረከት ስምኦን ይህንን ሀሳብ ነው የሰጡት ዛሬ ኢትዮ ሪቪው ለተባለ መቀመጫውን አሜሪካ ሀገር ነው ያደረገው ለተባለ አንድ ድረገጽ ይህንን ሀሳብ ነው የሰጡት። እንደ አንድ ሁለት ሶስት ነጥቦችን እሳቸው ካነሱት ሀሳብ ውስጥ መዘን አውጥተን መነጋገር እንችላለን በነዛ ጉዳይ ላይ። የመጀመሪያው ካነሱት ነገር ትኩረቴን የሳበው እንግዲህ የህወሓቶች ከኤርትራ ጋር መጣበቅ በአቶ ጌታቸው በአቶ በረከት ስምኦን እምነት በሁሉም ዙሪያ መዘጋት የለብንም የሚል የተስፋ እርምጃ ነው የሚል ስያሜን የተሰጠው። በሁሉም በኩል መዘጋት የለብንም ማለት በቃ መውጫ ቀዳዳዋ የትግራይ ሰዎች መውጫ ቀዳዳቸው ወይ በሱዳን በኩል ነው ወይ በኤርትራ በኩል ነው። በሱዳን በኩል ያለው የሚሆን ነገር አይመስልም። በዛ በኩል ያለውን መስመር እነ ሌተናል ኮሎኔል ደመቀ ዘውዱ ከወልቃይት ጋር ተያይዞ ባለ ጉዳይ even መከላከያውም ቢሆን እዛ አካባቢ ጦርነቱም ላይ በደንብ ስናስተውለው የነበረው ጉዳይ ይመስለኛል። እዛ አካባቢ በደንብ የተጠናከረ ጥበቃ ነው የሚያደርገው። ከዛ በሌላው በኩል ያው አገር ውስጥ ነው፣ በአማራ ክልል ነው የሚያዋስነው በአብዛኛው የኢትዮጵያ ድንበር ነው። ሌላው አካባቢ አፋርም እንደዚሁ ያለው ክፍት ቦታ እና ስምምነት መፍጠር ከቻለ የኤርትራ ነው የሚሆነው። ስለዚህ በሁሉም በኩል መዘጋት የለብኝም የሚል የተስፋ እርምጃ ነው ብለው ነው አቶ በረከት ስምኦን የገመገሙት። ግን ያነሱት ሌላው ተጨማሪ ነገር ምንድን ነው? ኢሳያስ በዓለም ላይ የተጠላ መሪ መሆኑን ዘንግተውታል ህወሓቶች የሚለውን ነገር ነው ያነሱት። እንግዲህ እሳቸው ስልጣን ላይ በነበሩበት ጊዜ ከአቶ መለስ ዜናዊም ጋር አብረው በሚሰሩበት ጊዜ የኢትዮጵያና የኤርትራ ግንኙነት እንዴት እንደነበረ ይታወቃል። Almost የጠላትነት ነው ሊባል የሚችለው። ያንን ነገር ስልጣን ላይ ሆኖ ሲያካሄድ፣ ሲያራምድ፣ ሲያስፈጽም ከነበረ ሰው ከቀድሞ ባለስልጣን I think የሚጠበቅ አይነት ግምገማ ይመስላል። ግን የሆነ ሆኖ የኢሳያስ አፈወርቂን በዓለም ዘንድ የተጠላ መሪ መሆኑን ችላ ብለው ሌላ ግንኙነት ለመፍጠር እየሞከሩ ያሉ፣ ምናልባት በዚህ ሂደት ውስጥ ሊፈጠሩ የሚችሉ በርካታ ነገሮች ካሉ፣ እንደሳቸው ስጋት ጦርነትም ካለ በዚህ ዙሪያ ህወሓቶችም የራሳቸውን ድርሻ ሊወስዱ ይችላሉ ከሚል መነሻ የመጣ ይመስላል። ህወሓቶች እንግዲህ ከዚህ በኋላ ሊታደሱ አይችሉም፣ ጊዜው አልፎባቸዋል የሚል ግምገማም አላቸው አቶ በረከት ስምኦን። እንግዲህ ህወሓት ሁለት ቦታ አይደለም ሶስት አራት ቦታ ሊባል በሚችል፣ ያው ዝም ብለን ከጠቀለልነው ሁለት ቦታ ልናደርገው እንችላለን። ግን እንደው ዝም ብሎ የተበጣጠሰ አይነት ነገር አሁን ይሄ TPF ራሱን የትግራይ ሰላም ኃይል ብሎ የሚጠራውን አካል ከነ ጌታቸው ረዳ ጋር እንደምረው አንደምረው እርግጠኛ ሆኖ መናገር አይቻልም። በቅርቡ ብቅ ያሉት ደግሞ የነ ሌተናል ጀኔራል ጻድቃን ገብረትንሳኤ ጉዳይ አለ። So እንደዚህ ብትንትን ያለ ጉዳይ አለ። So ራሳቸውን የቻሉ ደግሞ የነ ደብረ ጽዮን ጎራ እንዳለ ይታወቃል። ዝም ብለን በጥቅሉ እናውራው ካልን የደብረ ጽዮንና የጌታቸው ረዳ ጎራ ብለን በትልቅ ሁለት ካምፕ ውስጥ ልናስገባቸው እንችል ይሆናል። ግን detail እንየው ካልን ጉዳዩን የተለያዩ የ interest ልዩነቶች ያሏቸው እዚህም እዚያም የሚፈጠሩ ንቅናቄዎች ስላሉ ሶስት አራት ቦታ የተከፋፈለ አይነት ህወሓት ነው ብሎ መናገር ይቻል ይመስለኛል። ይህንን ነገር መልሶ አንድ ማድረግ እና ለመታደስ የሚደረግ ጥረት እምብዛም አይሳካም፣ ምክንያቱም ጊዜያቸው አልፎባቸዋል ነው የሚሉት አቶ በረከት ስምኦን። እንግዲህ አቶ በረከት ስምኦን ህወሓትን ለማወቅ በጣም ቅርቡ ሰው ናቸው ብዬ አስባለሁ። አብረው የሰሩ ናቸው። ምናልባት ምንም እንኳን ስማቸው የብአዴን ሰው ናቸው ቢባልም ከህወሓት ጋር አብረው የሰሩ ናቸው። ከአቶ መለስ ዜናዊ ጋር፣ ከሌሎች የህወሓት ባለስልጣናትም ጋር ቅርብ በሆነ ግንኙነት አብረው ሲሰሩ የነበረ፣ እንደውም አማራ አይደሉም እየተባሉ የሚታሙ፣ የዘር ግንዳቸው ከወደ ኤርትራ የሚመዘዝ ነው እየተባለ የሚወራላቸው ሰው ናቸው አቶ በረከት ስምኦን። እንደሚታወቀው ያው እውነተኛው ትክክለኛው እውነታው የት ነው ያለው የሚለው እንግዲህ ተከድኖ ይብሰልና እሱ እንዲህ አይነት ጉዳዮች የሚነሳባቸው፣ ስለዚህ ከህወሓት ጋር ከነበራቸው ቅርበት አንጻር ስለ ህወሓት ተፈጥሮ በደንብ መናገር የሚችሉ የሚያውቁ ሰው ናቸው ማለት ነው አቶ በረከት ስምኦን። እንዲህ ህወሓትን ከሚያውቁት ሰው የሚመጣ ምስክርነት ምናልባት somehow reliable ሊሆን ይችላል ብሎ መገመትም ቀላል ነው የሚሆነው። ስለዚህ በሳቸው ግምገማ፣ በሳቸው አረዳድ፣ በሳቸው አመለካከት ህወሓት ከዚህ በኋላ ታድሶ እንደው የተሻለ ሌላ ፓርቲ ሊሆን ይችላል የሚል ግምት የላቸውም። ጊዜው ያለፈባቸው ነው። ከዚህ በኋላ ሌላ ነገር ሊፈጥሩ ይችላሉ ብለው እንደማያስቡ ነው ግምገማቸው የሚያስረዳው። ሌላው የተናገሩት ነገር የኢትዮ ኤርትራ ጦርነት ከተጀመረ I think ኤርትራ ልትቋቋመው እንደማትችል የገባቸው ይመስለኛል። አሰብን ያጣሉ፣ የኤርትራ አሁን ያለው አገዛዝ ይገረሰሳል የሚሉ ጉዳዮች እንደው አስመራ ደርሶ አይቆምም ነው ያሉት። የኢትዮጵያ መንግስት የተሻለ ጥንካሬ እንዳለው ነው የሚገምቱት። ይሄ ምናልባት ለነ TPLF እና ለነ ፋኖ ምናልባት አስደንጋጭ መልእክት ሊሆን ይችላል። ምክንያቱም ሙሉ ለሙሉ ፋኖ ላይሆን ይችላል። የተወሰነው ፋኖ ግን ከኤርትራ ጋር የተወሰነ ግንኙነት ለማድረግ ጥረት ያደርግ እንደነበረ እናውቃለን። የአደባባይ ምስጢር ነው። TPLF ኦች እንዲህ አይነት process ላይ እንዳሉ እናውቃለን። ስለዚህ የኤርትራ መንግስት የኢትዮጵያን ክንድ መቋቋም የማይችል ነው ከተባለ እነዚህ ሁለት አካላት የተደገፉበት መንግስት ደካማ መንግስት ነው እያሉ ነው ማለት ነው አቶ በረከት ስምኦን። So ከዚህ መረጃ ተነስተው ራሳቸው ያሉበትን ሁኔታ ሊገመግሙ ከሆነ TPLF እና የተወሰኑ ፋኖዎች የኤርትራ መንግስት እንዲህ የሚሰጋለት ነው ወይ የሚል ጥያቄ ውስጥ መቼም መግባታቸው አይቀርም። ትልቅ ያነሱትን መነጻጸሪያ ግን አሁን ያለውን የሩሲያ ዩክሬንን ጦርነት ነው። የሩሲያ ዩክሬን ጦርነት ላይ ሰላም እንዲመጣ ካስፈለገ እንዲህ አይነት ቦታዎችን ስጭኝ የሚል ጥያቄ እያነሳች ነው። እንደሚታወቀው ሩሲያ ፑቲንና ትራምፕ ባለፈው የተገናኙም ጊዜ እንዲህ አይነት ጉዳዮች ናቸው የተነሱት። ዜሌንስኪ ደግሞ የዩክሬኑ ፕሬዚዳንት ለሰላም ብዬ የምሰጠው መሬት የለም የሚል ፈርጠም ያለ አቋም ሲያራምዱ ነው የምናየው። ኔቶ ውስጥ አትቀላቀይም ብለው ትራምፕ ዩክሬንን ሲያስፈራሩ ጭምር ሁሉ ነው የምናየው። So እንዲህ አይነት የመሬት ልውውጦች የኢትዮ ኤርትራ ጦርነት ከተጀመረ ሊከሰት ይችላል የሚሉ ጉዳዮችንም ደግሞ አንስተዋል አቶ በረከት ስምኦን። Specifically የትኞቹ መሬቶች ናቸው ከኢትዮጵያ ወደዛ የሚሄዱት፣ ከዚህ ከኤርትራ ወደ ኢትዮጵያ የሚመጡት የሚል ጥያቄ ልናነሳ ይገባናል። ምክንያቱም በዝርዝር ያስቀመጧቸው ነገሮች ስለሌሉ፣ ምናልባት ግን አነጋገራቸው አስመራ ደርሰው አይቆምም ጦርነቱ፣ የኢሳያስ አፈወርቂ መንግስት ይገረሰሳል የሚለው ግን ምናልባት ሊዋሃዱስ የሚችሉበት መንገድስ የለም ወይ የሚል ነገርም ልናነሳ እንችላለን። ምናልባት የኢሳያስ አፈወርቂን አገዛዝ መገረሰስ ከተቻለ ሌላ ኢትዮጵያን በክፉ አይኑ የማያይ የሆነ አካል ነው ሊቀመጥ የሚችለው። ያ ደግሞ በጊዜ ሂደት ኢትዮጵያና ኤርትራን ለማዋሃድ ይጠቅም ይሆን የሚል ነገርስ ተስፋ ብናደርግ ምን ይሆናል ምላሻቸው አቶ በረከት ስምኦን የሚል ጥያቄም ደግሞ የሚጭር አይነት ሆኖ ነው ንግግራቸውን ያገኘሁት። እንደው ስለ ኢትዮ ኤርትራ ከተነሳ፣ ስለ ህወሓቶችም እንዲሁ ከተነሳ ግን ሰሞኑን ዶክተር ዳኛቸው አሰፋ አንዳንድ ነገሮች ሲናገሩ ሰምተናቸዋል። ዶክተር ዳኛቸው አሰፋ የመንግስት ወዳጅ ናቸው በሚል label የተደረጉ፣ በብዙዎች ዘንድ label የተደረጉ ሰው ናቸው። ብዙ ነገሮችን ይናገራሉ። የአደባባይ ምሁር ከሚባሉ ወገኖች ተርታ የሚመደቡ ናቸው ዶክተር ዳኛቸው አሰፋ። ይህን የኢትዮ ኤርትራ ጉዳይ እና ትግራይ ክልል ውስጥ ሆነው ኤርትራን የሚደግፉ አሉ፣ ኢትዮጵያን የሚደግፉ አሉ ብለው ልዩነቶቻቸውን አስቀምጠዋል። እስኪ ጥቂት እሱን ነገር እንስማና ከበረከት ስምኦን ንግግር ጋር ከእሳቸው ግምገማ ጋር አሰናስለን አንድ ሁለት ነገሮችን ለማየት እንሞክራለን። እስኪ በቅድሚያ ግን የዶክተር ዳኛቸው አሰፋን ንግግር ጥቂት ሰምተን እንመለስ። አብራችሁን ቆዩ።
አሁን አንድ ነገር ልንገርህ። ዳኛቸውና ዶክተር ገሰሰው አውቀው ሊከፋፍሉን ነው እንዳይሉ አንድ ደብዳቤ አነብልሃለሁ። አፄ ኃይለ ሥላሴ ጃንሆይ የጻፉት ደብዳቤ አለ። ሞ አንበሳ ዘእምነገደ ይሁዳ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ይላል ደብዳቤዋን። እንትኗን ነው የመቀሌ ወረዳ ትግሬ አድዋ አክሱም ይላል። ወርኢ ምላሽ አለ ሲለየው የወንዟ ምላሽ ተንቤን አጋመ ሁለት አውላሎ ትግራ ትግርኚ መኳንንትና ሕዝብ ስም አሉና ጻፉላቸው። የጻፉት ለዚህኛው ከወንዙ ወዲያ ማዶ ላለው ነው የጻፉት፣ ለእነኛ አይደለም። ጽምዶ ለፈጠሩት አይደለም የጻፉት፣ ለፈጠሩት አይደለም።
እንዲሁ ከሻዕቢያ ጋር ፈጸሙት አይደለም።
አለያየታቸውን ወርኢ ምላሽ አሉ። ተንቤን አጋሜ እኔ አይደለሁም ማለት ነው። በታሪክም ያለ ነገር ነው የክፍያ ነው እና ትግሉ ይሄ ነው።
አሁን ፍንትው ብሎ ይወጣል እሱ ነው ማለት ነው።
አሁን ከስር ሲመር የሚያደርገው ትግል ይሄ ነው። ይሄኛው በምንም አይነት ኢትዮጵያውን አሳልፎ የሚሰጥ አይደለም። ከመከላከያው እንትን ጋር ፌዱ ጋር ነው የሚሆነው። ይሄኛው ከሻዕቢያ ጋር ነው የሚሆነው። የአድዋው gang አክሱምና ሽሬን ይዞ በነስዬም ጊዜ የነበረው ይሄ ነው። አሁን ይኸውልህ ያኔ በነስዬ ጊዜ መንግስት በዛኛው side ነው። አሁን በአሁኑ ጊዜ ግን መንግስት በእነኚህ side ነው። ጀነራል ጻድቃን በለው ሌሎቹም ምንም ዝርዝራቸው አያስፈልግም። በሙሉ የዚህ አካባቢ ነው። ጌታቸው ረዳም በለው ሌሎቹም ሌሎቹም እንደዚህ ናቸው። እና ይሄ split የኢትዮጵያ በኢትዮጵያና በኢትዮጵያዊነት ባለመሆኑ መካከል ያለም ነው። Eventually እየወጣ ነው እልሃለሁ። እና ትልልቅ ኢትዮጵያ የሚሉ የትግራይ ጎበዞች አሉ።
ለምን ብለህ ደግሞ በምትልበት ጊዜ ዝርዝር ጊዜ የለንም እንጂ እዚህ የተጻፈ ነገር ነበረ። ማለት ከሁሉም አንጻር ከኢትዮጵያዊነት ጋር መሆኑ ለትግራይ እንደሚበጅ፣ ወደቡም ቢመጣ ትግራይ በዋናነት ተጠቃሚ እንደምትሆን ዝርዝር አስይዘውኛል። አሁን እዚህ ውስጥ እንትንም ምንም የሚታወቅ ነገር ስለሆነ ብዙም የምንሄድበት ነገር አለ።
እንግዲህ እንደሰማችሁት ነው ዶክተር ዳኛቸው አሰፋ የተናገሯቸው ነገሮች አሉ። ትግራይ ክልል ውስጥ ያለው ትልቁ ልዩነት አሁን ቅድም የደብረ ጽዮንና የአቶ ጌታቸው ረዳ ጎራ ብለን በሰፊው የከፈልነው የለም፣ ውስጥ ግን detail ከገባን ሶስት አራት ቦታ ሊሆኑ ይችላሉ ያልናቸው። አሁን ሶስት አራት ቦታ ሲባል ደብረ ጽዮን ገብረ ሚካኤል የሚመሩት አለ፣ ስምረት ፓርቲ ደግሞ አለ አቶ ጌታቸው ረዳ የሚመሩት። ከዛ እነ ሌተናል ጄኔራል ጻድቃን ገብረትንሳኤ የጀመሩት movement አለ፣ ራሱን TPF ብሎ አፋር ራያ አካባቢ ደግሞ የሚንቀሳቀስ አለ። በትንሹ አራት አሉ ማለት ነው። እነዚህ ግን አንድ ጥቅል በሆነ ሁለት ጎራ እንክፈላቸው ስንል ነው ደብረ ጽዮን እና ጌታቸው ረዳ ብለን የከፈልናቸው። በዚህ ክፍፍል ውስጥ ትልቁ ልዩነት ኢትዮጵያዊ የመሆን እና ያለመሆን ነው ይላሉ ዶክተር ዳኛቸው አሰፋ። ያጣቀሷቸው ታሪካዊ ዳራዎች አሉ። መጽሐፍ ጠቅሰው አንድ ደብዳቤ ሲያነቡ ነበረ። So ሁለት ትልልቅ ጎራ አለ። አንዱ pro ኢትዮጵያ ነው፣ ሌላኛው pro ኤርትሪያ ነው። So ኤርትራን በመደገፍ እና ኢትዮጵያን በመደገፍ በጥቅሉ እንደው ጠቅለል ባለ ንግግር የእነዚህ ሰዎች ዋና ዋና ልዩነታቸው ኢትዮጵያዊ በመሆንና ባለመሆን ነው። ምን ማለት ነው? እነ ጌታቸው ረዳ ኢትዮጵያውያን ነን ብለው ነው የሚያስቡት። እነ ደብረጽዮን ገብረ ሚካኤል ግን ስስ ልብ አላቸው። ከድንበር ወዲያ ላለው ሀገር ለኤርትራ ስስ ልብ አላቸው። So ትልቁ ልዩነታቸው ኢትዮጵያዊ በመሆንና ባለመሆን ነው የሚል ነገር ሲናገሩ ሰምተናቸዋል። ከዚሁ ከኢትዮ ኤርትራ ጋር ተያይዞ ሌላው ያነሱት ነገር ዶክተር ዳኛቸው አሰፋ ያው ወደብ ሊመጣ አሁን ቅድም አቶ ማናቸው አቶ በረከት ስምኦን ጦርነቱ ከተጀመረ ኤርትራ አሰብን ልታጣ ትችላለች የሚል scenario ምንድነው ቅድመ ግምት አስቀምጠዋል። መቼም አይደለ? So ይሄ ለኤርትራ worst scenario ነው፣ ለኢትዮጵያ ደግሞ best ኡ scenario ነው። ምክንያቱም ወደብ ያስፈልገናል የሚል እንቅስቃሴ ላይ ያለ ነው። በግልጽ የተናገሩት ነው ጠቅላይ ሚኒስትሩም። እንደውም በቅርቡ የምንድን ነው የማስታወቂያ ነው የመንግስት ኮሚኒኬሽን አገልግሎት ምን ማለት ነው? ይሄ የመንግስት ኮሚኒኬሽን አገልግሎት አቶ በረከት ስምኦን ማስታወቂያ ሚኒስትር ሆነው ሲያገለግሉበት የነበረው ማለት ነው። ዶክተር ለገሰ ቱሉ የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ቀይ ባህርን access ለማድረግ 50% እርምጃ ተራምደናል ብለዋል። በቅርቡ ሰምተናቸዋል። So ይሄ ጉዳይ ምናልባት በጦርነት ከሆነ ደግሞ ራሱ አሰብን ነው። አሁን ቀይ ባህርን access ለማድረግ 50% ተጉዘናል ማለት አሰብን ነው ማለት አይቻልም። Necessarily አይደለ፣ ሌሎች ቀይ ባህርን access የሚደረግባቸው ቦታዎች ስላሉ ማለት ነው። በአቶ በረከት ስምኦን አረዳድ ግን ጦርነቱ የሚጀመር ከሆነ፣ እንዳይጀመር እመኛለሁ። እኔ በጦርነት የሚመጡ በርካታ ነገሮች ብዙ አይስማሙኝም። ግን የሚጀመር ከሆነ ኤርትራ አሰብን ታጣለች። So የዶክተር ለገሰ ቱሉ 50% በዚህ በጦርነት በ50% ይሞላና አሰብን access እናደርጋለን የሚል ቅድመ ግምት ነው ያላቸው አቶ በረከት ስምኦን። ይሄ አሰብን የማግኘት ወደብ የማግኘት chance ዋ የኢትዮጵያ ከሁሉም በፊት ቀድሞ የሚጠቅመው ትግራይን ነው ይላሉ ዶክተር ዳኛቸው አሰፋ። ደግሞ ወደብ ብናገኝ ቀድሞ የሚጠቀመው ትግራይ ነው። ይህን ምናልባት ኢኮኖሚስቶች ብዙ ሊያወሩበት ይችላሉ ብዬ አስባለሁ። የአሰብ ወደብ ለኢትዮጵያ ካለው ቅርበት አንጻር፣ ኢትዮጵያና ኤርትራ ደግሞ ከሚዋሰኑባቸው ክልሎች መካከል ኢትዮጵያ ውስጥ አፋርና ትግራይ ናቸው። ለአሰብ የበለጠ ቅርበት ያለው አፋር ነው of course፣ ከዛ ደግሞ ትግራይ አለ። ስለዚህ ለቦታው ቅርብ የሆነው ክልል በጣም ተጠቃሚ መሆኑ አይቀርም። መኪኖች ይመላለሳሉ። አሁን ወደብ ብናገኝ መኪኖች ይመላለሳሉ። እዛ ወደብ የሚራገፉ እቃዎችን ወደ መሀል ሀገር ለማምጣት የግድ ትግራይ ክልልን፣ አማራ ክልልን ማቋረጥ ይኖርባቸዋል። እነዚህ መኪኖች ከባባድ መኪኖች ናቸው። ብዙ ቀን የሚፈጁ ናቸው። So ያኛው የንግድ መስመር መኪኖች የሚተላለፉበትን የንግድ መስመር ተከትሎ በርካታ የንግድ ስራዎች፣ የንግድ opportunity ዎች ይፈጠራሉ። በጣም ትልልቅ ሆቴሎች ሊኖሩ ይችላሉ፣ ሾፌሮች የሚያርፉባቸው ምናምን፣ ነዳጅ ማደያ ጣቢያዎች ሊኖሩ ይችላሉ። ከዛ በቅርበት ደግሞ ቀላላል እቃዎች የሚሸጡባቸው የንግድ ቦታዎች ሊኖሩ ይችላሉ። ዘርፈ ብዙ ጥቅም ነው ያለው ወደብ access የሚያደርግ ለማድረግ የምንሄድበት አቅጣጫ የመኪናው መንገድ በጣም ብዙ ጥቅም የሚገኝባቸውን ሰፈሮች የሚያካትት ነው የሚሆነው። So ወደቡ ቢመጣ ከማንም በላይ ተጠቃሚ የምትሆነው ራሷ ትግራይ ናት የሚል ግምገማም አስቀምጧል። ግን የዶክተር ዳኛቸው አሰፋን ንግግር ካመጣን አይቀር እግረ መንገዳችንን እስቲ ሌላ እንደው በቅርቡ በባህር ዳር ሄጄ ነበር አሉ። በቅርቡ ባህር ዳር ሄጄ ነበረ እና እዛ ያየሁትን ነገር ልንገራችሁ ብለው የተናገሩት ነገር አለ። ባህር ዳር ስላለው ሁኔታ፣ ስለ ፋኖ፣ አሁን ብዙ ጊዜ ፋኖ መሬት ተቆጣጥሬ ከሌን አሸንፌ እንደዚህ አድርጌ እንደዚህ አድርጌ የሚላቸው ብዙ ነገሮች አሉ እንደምታውቁትና ሄጄ ነበር አሉ። ሄጄ ነበር አሉ ባህር ዳር። ምንድን ነው ያለው ሁኔታ? አሁን እሳቸውን ልናምናቸው የምንችላቸው ሰው ናቸው ወይ የሚል ጥያቄ መነሳቱ አይቀርም። ልናምናቸው የምንችላቸው ሰው ናቸው ወይ አቶ ዶክተር ዳኛቸው አሰፋ? እሱ ጥያቄ እንዳለ ሆኖ፣ ምክንያቱም ለመንግስት ስስ ልብ አላቸው ተብለው label የተደረጉ ስለሆኑ ልናምናቸው እንችላለን የሚለውን በሂደር እናቆይና፣ ግን መቼም ሁለት ፀጉር ያወጡ ናቸው፣ እዛ ድረስ ሄዶ መጥተው አይዋሹም በሚል እሱን ታሳቢ አድርገን ሄጄ ነበር አሉ ባህር ዳር። ምን አይተው መጡ የሚለውን እስኪ ጥቂት እንስማና ከዛ አንድ ሁለት ጉዳዮችን በዚህ ቪዲዮአቸው ላይ እናነሳለን። አብራችሁን ቆዩ።
ዝም simply የባህር ዳሩን ላንሳ። እኔ በጣም ባህር ዳር መሄድ አይመቸኝም ነበር። በወጣት ቋንቋ አደገኛ ነው። ምን ሄድኩኝ፣ አገኘኋቸው አመራሮቹን። በጣም relax አድርገዋል። ነገሩን እየቀየር ነው ነው ያሉኝ። በሶስት ምክንያት ኮሪደሩንም እያካሄዱት ነው። አሁን ስለሱ ማውራት አልፈልግም፣ ሌላ ጊዜ ይሆናል እሱ። ከንቲባው አዙሮ ነው ያሳየን ሁሉ ነገር። አንድ አማራ ክልል ያለው አርሶ አደሩ ገበሬው በቃ ታክቶታል። ከዚህ በላይ መሸከም አልችልም የሚል attitude develop እያደረገ ነው። ሁለተኛ ደግሞ በፋኖ ስም በብዛት የተሰማሩ ሽፍቶች አሉ። መለየት አስቸጋሪ የሆነበት ሆኗል። ሲያዙ ፋኖ ነን ይላሉ፣ ላይሆኑ ይችላሉ። እና ህዝቡ በቃ እያለ ነው። ያ ሰላማዊ ሰልፍ was a watershed፣ ቀላል አይደለም። እንደፈለጉ ሊያንጓጡት ይችላሉ። መንግስት በእንደዚህ ደረጃ ሊያወጣ አይችልም። እነሱም ገብቷቸው አሁን የትምህርት ምን አንገዳደርም አሉ። እኔ አቅም ያላቸውም አይመስለኝም ትምህርት ማስቆም፣ ግን ማለታቸው በጎ ነው። የሕክምና ነገር የለም። ሕክምና ስናወራ ልንገርህ፣ ስንትና ስንት ሺህ ህጻናቶች የተወለዱ ክትባት አላገኙም። ምን እንደሚሆን ወደፊት ነው የሚታየው። ክትባት ልጆች ካላገኙ period ኡን ጠብቆ መቼስ የሚከተለውን ችግር ማሰቡ ከባድ አይደለም። So ህዝቡ በአንድ በኩል attitude shift አለ።
እንግዲህ እንደሰማችኋቸው ዶክተር ዳኛቸው አሰፋ ባህር ዳር ሄጄ ነበር ብለው የተናገሩት አንዱ ነገር ምንድን ነው? እዛ አካባቢ ያሉ ሰዎች ነገሩን እየቀየርነው ነው ብለው እንደሚያምኑ ነው ነግረውኛል። እንደዛ ነገሩን እየቀየርነው ነው ብለው ነግረውኛል። እዛ አካባቢ ያለው ገበሬው እንደውም ታክቷል፣ በጦርነቱ ምክንያት ታክቷል። አዲስ attitude እየያዘ ነው ብለዋል። አዲስ አመለካከት፣ በፊት ስለ ፋኖ የነበረው አመለካከትና አሁን ስለ ፋኖ ያለው አመለካከት ገበሬው የተለያየ ነው። የተለያየ አመለካከት ነው። ስለዚህ ለውጥ እየመጣ ነው የሚል understanding ፈጥረው እንደተመለሱ ነው የተናገሩት። በርካታ ሽፍታዎች በፋኖ ስም እዛ አካባቢ ይንቀሳቀሳሉ። ሲያዙ ፋኖ ነን ይላሉ፣ ግን ፋኖም ላይሆኑ ይችላሉ። So በፋኖ ስም የተያዙ በርካታ ሽፍታዎችም አሉ። ትምህርት አናስተጓጉልም ማለታቸውን አንዳንድ የፋኖ ሰዎችንም አንስተው እንዲሁ በዚሁ ላይ አድንቀዋል። በነገራችን ላይ ሙሉን አልጋበዝኳችሁም እንጂ የዶክተር ዳኛቸው አሰፋ ንግግር 30,000 ወታደር ገድለናል እኛ፣ ከ1,000 ያነሰ ነው የሞተብን ማለታቸውን ጠቅሰው ብዙም ሲያብራሩ ነበር። የኢትዮጵያ ወታደር Global Fire Power የሚባለው ድረገጽ ብዙ ጊዜ ውድድሮችን ሲያወጣ መቶ ምናምን ሺህ ነው አካባቢ፣ 100,000 አካባቢ አድርጎ ይቆጥራል የኢትዮጵያን ወታደሮች። 30,000ን ፋኖ ገድሎት ከሆነ በቃ የለንም ማለት ነው። በፍጹም የለንም ማለት በጣም ትልቅ ኪሳራ ነው የሚሆነው። እንደዛ አድርጓል ወይ? ትክክለኛ ግምገማ ነው ወይ ይሄ? ልንነጋገርበት እንችላለን። ግን እንደዛ የሚሉ መግለጫዎችን ያወጡ ስለነበረ ፋኖዎች እንደዚህ ማለታቸውን ሁሉ አንስተው የተቹ ነበር። ትልቅ ነገር ግን ያነሱት ከትምህርት ጋር ተያይዞ ነው።
አሁን አማራ ክልል ውስጥ የመማር እድል ያላቸው ተማሪዎች በጣም ቁጥራቸው አናሳ ነው እንደሚታወቀው። ባለፈው ዓመት ጀምሮ እንዲህ አይነት ችግሮች እየተከሰቱ ነው። አሁን ደግሞ ክረምቱ እያበቃ ነው። ትምህርት ሚኒስቴርም ደግሞ ባወጣው መግለጫ መሰረት መስከረም አጋማሽ ላይ 10 ምናምን 12 15 አካባቢ ትምህርት እንዲጀመር already schedule ተደርጓል። አሁንም ይሄ ነገር ይከሰት ወይ ነው የሚል ከፍተኛ ስጋት አለ በወላጆች፣ በመምህራን፣ በተማሪዎች ዘንድ ማለት ነው። ነገር ግን ትምህርት እንዲተጓጎል አናደርግም የሚል መግለጫ ወጡ አካላት አሉ። እነ አፋህድ፣ አፋህድ ማለት የአማራ ፋኖ ህዝባዊ ድርጅት እነ እስክንድር ነጋ የሚመሩት ማለት ነው። በአብዛኛው ጎንደር አካባቢ የሚንቀሳቀሱት ይህንን አናስተጓጉልም የሚል ነገር መግለጫ አውጥተዋል። በአቋም ደረጃ ይህንን አቋም ወስደዋል። ሌሎቹ ግን ይህንን ሲያደርጉ አልተስተዋለም። So ምንድን ነው እቅዳቸው? ምን ሊያደርጉ አስቧል የሚል ጥያቄ ያለው ሰው ካለ ተመሳሳዩን ጥያቄ ኤርሚያስ ለገሰ ሲጠይቅ እንሰማለን። ጥያቄ ውስጥ ደግሞ መልስም አናጣም ብዬ ተስፋ አደርጋለሁ። እስኪ ኤርሚያስ ለገሰን ከዚህ ከትምህርት ጋር ተያይዞ የአፋህድ የነ እስክንድርንና የነ ዘመነ ካሴን ልዩነት እንዴት አድርጎ እንዳስቀመጠው ጥቂት እንመልከትና መውጫ የፕሮግራማችን መውጫ የሚሆኑ ሀሳቦችን እናነሳለን። አብራችሁን ቆዩ።
ጎንደሮቹ ቁጥራቸው ቀላል ያልሆኑት በተለይ አፋድ የሚባለው አካባቢ ያሉት አሁን ከ15 ቀን በኋላ የሚጀመረውን ትምህርት አናስተጓጉልም፣ ትምህርት ቤቶች አካባቢ ችግር አንፈጥርም የሚል ግልጽ አቋም አውጥተዋል። By the way የአቋም መግለጫ አውጥተዋል። አፋድ የሚባለው የእነ እስክንድር የሌሎቹ በአብዛኛው ጎንደር ጋር ያሉት። አሁን እኔ ጥያቄ the so-called ዘመነ የሚባለው ወይም ከዚህ ከሻቢያ ጋር የተጣመረው ኃይል፣ ከህወሓት ጋር የተጣመረው ኃይል ለአማራ ክልል ተማሪዎች በ2018 ትምህርት ይፈቅዳል አይፈቅድም? ይፈቅዳል አይፈቅድም? የመፍቀድ ስልጣን ስላላቸው አይደለም ይሄንን ማነሳው። በእጃቸው ከሻቢያ የመጣ ቦምብ እንዳለ ስለማቅ፣ በእጃቸው ከግብፅ የተቀበሉት ፈንጂ እንዳለ ስለማቅ፣ አቅም ኖሯቸው መንግስት ገልብጠው ባህር ዳር ገብተው አይደለም። የሽብርተኝነት አቅም ግን አላቸው። ምንም ጥያቄ የለው። የማሸበር አቅም አላቸው። ማንኛውም አሸባሪ እንዳለው አቅም ማለት ነው። ስለዚህ ይሄን የሽብር ተግባር ትቀጥላላችሁ አትቀጥሉም? የእኔ ጥያቄ እሱ ነው። በቃ የመጨረሻ ጥያቄ ይሄ ነው። 15 ቀን ስለቀረው ትምህርት ቤት ጎጃም ዘንድሮም የጎጃም ልጆች ትምህርት ቤት እየናፈቃቸው ቤታቸው ይቀመጣሉ። በእናንተ ምክንያት መምህራኖችን አስተምረው ሲመጡ ትገላቸዋላችሁ አትገሏቸውም? የትምህርት አመራሮችን ትምህርት ቤት ሄደው ሲመጡ ትገሏቸዋላችሁ አትገሏቸውም? ተማሪዎችን በትምህርት ቤት እያሉ እየመጣችሁ ፈንጂ ትወረውራላችሁ አትወረውሩም? የእኔ ጥያቄ እሱ ነው። ሌላ ነገር ውስጥ አይደለም።
So ይሄ ነው የኤርሚያስ ለገሰ ምልከታ። ትምህርትን አስመልክቶ ነው የጠየቀው ኤርሚያስ ለገሰ። አፋህድ አለ በጎንደር አካባቢ በአብዛኛው የሚንቀሳቀሱት ግልጽ አቋም አውጥቷል። ቅድም ዶክተር ዳኛቸው አሰፋም ሲናገሩት እንደነበረው የትምህርትን ሁኔታ አናስተጓጉልም፣ ይሄ በትምህርት ዙሪያ የሚመጣ ጉዳይ እኛ የምናስተጓጉሉ አይደለም የሚል መግለጫ አውጥተዋል የአፋህድ ሰዎች፣ የእነ እስክንድር ነጋ ሰዎች። ነገር ግን የጎጃም ፋኖ ይሄንን አላለም። የጎጃም ፋኖ in a sense ዘመነ ካሴ የሚመራው ማለት ነው። ስለዚህ ስለ ትምህርት እናውራ ካልን የእስክንድር ነጋ አቋምና የዘመነ ካሴ አቋም የተለያየ ነው። እነ እስክንድር ነጋ ትምህርት እንዲጀምር፣ በነገራችን ላይ አሁን ትምህርት እንዲጀምር ይፈልጋሉ፣ አናስተጓጉልም አሉ ማለት የባለፈው ስህተታቸው ይታረማል ማለት ግን አይደለም። በጣም ትልቅ ጥፋት ነው። ትምህርት ተማሪዎች እንዳይማሩ ማድረግ በትውልድ ላይ የሚሰራ ትልቅ ጥፋት እሱ ነው። የህልውና ስጋት አለብን ይላሉ እንጂ ትውልዱ የህልውና ስጋት እንዲኖርበት ያደረጉት ትምህርት እንዳይማር በማድረግ ነው። ይሄ በጣም ትልቅ ወንጀል ነው። የአማራ ህዝብ ላይ፣ የአማራ ተማሪዎች ላይ የተሰራ ትልቅ ወንጀል ነው። ይሄ ነገር ምናልባት ትንሽ ገብቷቸው ይሁን አላቅም፣ ትንሽ ትምህርት ቀመስ የሆኑ ሰዎችም አሉ። እነ ረዳት ፕሮፌሰር ጌታ አስራደን ጭምር ትምህርት ቀመስ የሆኑ ሰዎች ስላሉ አይ ይህን ነገር አናስተጓጉልም የሚል መግለጫ አውጥተዋል። እነ ዘመነ ካሴ ግን አሁንም በዛው አቋም ላይ ሳይሆኑ አይቀሩም። አሁንም ስለ ትምህርት ሲነሳ የረባ መግለጫ ከዛ አካባቢ አልሰማንም። እጃቸው ላይ የግብፅና የኤርትራ መሳሪያዎች ስላሉ እሰጋለሁ ነው የሚለው ኤርሚያስ ለገሰ። እሰጋለሁ፣ ትምህርት ቢጀመር አንዳች ነገር እንዳያደርጉ፣ መጥፎ ነገር እንዳያደርጉ እሰጋለሁ ነው የሚለው። የኤርትራ መሳሪያ አለ እጃቸው ላይ፣ የግብፅ መሳሪያ አለ እጃቸው ላይ። ስለዚህ ትምህርት እንዳይጀመር ስለሚፈልጉ ትምህርት የጀመሩ ተማሪዎችን፣ ትምህርት ቤቶችን፣ መምህራንን አንዳች ነገር ሊያደርጉ ይችላሉ እነዚህ ሰዎች የሚል ስጋት ነው ያለው። ይሄ ቀላል ስጋት አይደለም። በጣም በጣም አንገብጋቢ ጉዳይ ነው። ትምህርት ማለት ቅድም ለማለት እንደሞከርኩት እንዳይማሩ ካደረግካቸው እድሜያቸው ላይ እየቀለድክ ነው። ተፎካካሪነታቸው ላይ እየቀለድክ ነው። በዚህ በልጅነት እድሜያቸው ትምህርት ካልተማሩ ካደጉ በኋላ መልሶ ወደ ትምህርት ማምጣት እነዚህን ሰዎች በጣም አዳጋች ነው የሚሆነው። ስለዚህ በየመንገዱ ቁጭ የሚል ትውልድ ነው የምታፈራው የምታበዛው። ይሄ ደግሞ የአማራ ክልል የአማራው ሕዝብ ራሱ afford ሊያደርገው የሚችለው ነገር አይደለም። ባለው አቅም ተምሮም በጉልበቱም ሰርቶ አንዳች ደረጃ መድረስ የሚገባው ክልል ሆኖ ሳለ እንደገና በትምህርት የተነሳ ደግሞ እንዲህ አይነት ጉዳዮች ውስጥ መግባት አይገባውም። ይሄ በጣም ጥንቃቄ ሊደረግበት የሚገባ ጉዳይ ነው። ከትምህርት ጋር ተያይዞ እንዲህ አይነት የተለያዩ ጉዳዮች ይነሳሉና በጣም ጥንቃቄ የሚፈልግ ጉዳይ ነው። የእነ እስክንድር ነጋ ጥሩ ጅማሮ ነው። ልክ ትምህርት ላይ ያሳዩትን አቋም ሰላም ላይም እንዲደግሙት እኔ እጠብቃለሁ በበኩሌ። በነገራችን ላይ ልክ ለትምህርት ያሳዩትን ሰፊ ልብ ለሰላምም ደግሞ እንዲያሳዩት ሰማው ከመንግስት ጋር ሊነጋገሩ ይችላሉ ተብሎ የሚጠበቁት እነሱ አካባቢዎች ናቸው። ዓለም አቀፍ diplomatic ማህበረሰቡ ያናገራቸውም እነሱን ነው። ከኤርትራ ጋር ደብዳቤ የሆነ diplomatic way አላቸው። By far ከነንተና ከነ ዘመነ ካሴ የራቀ። እነ ዘመነ ካሴ እኛ የተቀባን ንጉስ ነን፣ በዘር የሚተላለፍ ንግስና አለን፣ ለመምራት የኔ ዘመን ትውልድ እንደዚህ የሚሉ ጨዋታዎች ውስጥ ነው ያሉት። ማለት የሚጨበጥ ነገር አይደለም የሚያወሩት። በጣም ቃላት እየመረጡ የተጋነነ ነገር ሲያወሩ ነው የሚውሉት። እንደዚህ በዚህ የኔ ትውልድ እንዲሆነው ምናምን የሮፍናንን ዘፈን ነው የሚመስለው የኔ ትውልድ ምናምን እያሉ እንደዛ አይነት ነገር ውስጥ ነው ያሉት። እነ እስክንድር ነጋ somehow የሆነ ዲፕሎማሲውን ለመጠቀም የሚጥሩ አይነት ሰዎች ናቸው። So ተስፋ ባደርግ እነሱ ላይ እንደው እሳሳት ይሆን ብዬ እጠይቃለሁ። ምክንያቱም ትምህርት እንዳያስተጓጎል አደርጋለሁ ብለው initiative ን ከወሰዱ risk አለው። በነገራችን ላይ ይሄ ከመንግስት ጋር የሚሰራ group ነው የሚል tag እንደሚለጠፍባቸው ግልጽ ነው። አሁን በሚቀጥሉት ቀናት ጠብቁ ይሄንን። ያው እነሱ ለመንግስት ስለሚደግፉ ነው፣ እንደዚህ የገጽታ ግንባታ ለመስራት ስለሚፈልጉ ነው የሚል የመግለጫ ጋጋታ ሁሉ ሊወጣባቸው ይችላል። በሚቀጥሉት ቀናት እንደዚህ አይነት ነገሮች ሊኖሩ ይችላሉ። ነብይ መሆን አይጠይቅም ይሄንን ለመናገር። ስለዚህ ይሄንን ሁሉ risk ወስደው ነው ትምህርት እንዲቀጥል እንፈልጋለን ያሉት። እነዛኞቹ እንዲህ አይነት ክፍት ልብ የላቸውም በነገራችን ላይ። ስለዚህ ምን ሊያደርጉ እንደሚችሉም ኤርሚያስ ለገሰ በሰጋው ደረጃ መጥፎ ነገርስ ሊያደርጉ ይችላሉ ወይ ብሎ መስጋትም ተገቢ ነው የሚሆነው። ትምህርት እንዲጀመር የሚያስችል ሁኔታ እንዲፈጠር መንግስት ትልቁን የቤት ስራ ሊወስድ ይችላል። ግን ለጥበቃውም ደግሞ ትልቁን የቤት ስራ መውሰድ አለበት። ምክንያቱም ትምህርት ተጀምሮ ማየት የመንግስትን ገጽታ ግንባታ ያስተካክላል ብለው ስለሚያምኑ እነዚህ ሰዎች ጥፋት ሊያጠፉ ይችላሉ። ተማሪዎች ደግሞ በማያውቁት ነገር በሌሎች ሰዎች ጠብ፣ በዝሆን ጸብ ሳሩ ነው የሚጎዳው እንደሚባለው መጎዳት ስለሌለባቸው ከፍተኛ ጥንቃቄ እንዲያደርግ እጠብቃለሁኝ። መንግስት ይሄን ሊያደርግ ይገባል ብዬ ማምናለሁ። መነሻችን የአቶ በረከት ስምኦን መግለጫ ነበረ፣ ከግምገማ ነበረ የኢትዮ ኤርትራን ጦርነት አስመልክቶ። እዛ ላይ ደግሞ የዶክተር ዳኛቸው አሰፋን እንዲሁም የትግራይ ሰዎች የህወሓት ሰዎች ማለት ነው የተከፋፈሉበትን ነገር ማንሳታቸውን ከአቶ በረከት ስምኦን ግምገማ ጋር አሰናስለን አቀረብን። የዶክተር ዳኛቸው አሰፋን ነገር ካነሳን አይቀር ደግሞ እንደገና ባህር ዳር ሄጄ እንዲህ ነገር አጋጠመኝ ስላሉ እሱን አነሳን። ባህር ዳር ሄዶ ስለ ትምህርት ጉዳይ ደግሞ ካነሱ ስለ ትምህርትማ ኤርሚያስም እንዲህ ብሏል የሚል ነገር አስከትለን እዚህ ደረስን። የዛሬው ፕሮግራማችንን እዚህ ላይ ማብቃት ይኖርብናል። ወደ ቤተሰቦቻችን አማሃ ደገፋ ነበርኩኝ አብሬያችሁ የቆየሁት። ዘኢትዮጵያ ቻናላችን ይህንንና መሰል ፕሮግራሞችን ወደ እናንተ በማድረስ ወደፊትም ይቀጥላል። የዛሬውን ግን እዚህ ላይ እናበቃለን። ሀሳብና አስተያየቶቻችሁን ሁልጊዜ እንድታደርሱን እንጠይቃለን። ቻናላችንን subscribe አድርጉልን፣ የደውል ምልክቱንም ተጫኑ። ቪዲዮቻችንንም ደግሞ share ና like በማድረግ ብዙዎች ጋር ታዳርሱልን ዘንድ በአክብሮት እንጠይቃችኋለን። የዛሬውን አበቃን። ጤና ይስጥልን።